የነገስታቶች የባለሀብቶችን በር ክርችም ብሎ ይዘጋል። ለዘላለማዊ የማይዘጋው በር የአላሁ ሱብሓነሁ ወተዓላ ብቻ ነው። እናንተ ውዶች፣ በዚህ ዱንያ ላይ አባት ያለው ምንም ሳይጨናነቅ ሰላም ሆኖ ይኖራል። ግን የዓለማቱን ጌታ የሆነውን አላህንስ የያዘ ለምን ይጨነቃል? ለምንስ ይፈራል? አላሁ ሱብሓነሁ ወተዓላ እኮ በየሌሊቱ የተነሳችሁ የምታነቡትን እንባ በፍጹም አይረሳም። አላሁ ሱብሓነሁ ወተዓላ እኮ እንደዛ የሰዎች ፊት እየገረፋችሁ ለቤተሰቦቻችሁ የዕለትን ጉርሻ ለመፈለግ የምታደርጉትን ልመና በፍጹም አይረሳም። አላሁ ሱብሓነሁ ወተዓላ እኮ በዛ ሌሊት ተነስታችሁ ያለባችሁን የሰዎችን ዕዳ ለመክፈል ስትጨነቁና ስታስቡ የተመለከታችሁ በፍጹም አይረሳችሁም። ሰዎች ግን ይረሳሉ። አዎ ሰዎች ይረሳሉ። እንደዛ ርቧችሁ ጨንቋችሁ ተኮራምታችሁ ስተኙ ከጎን ያለው ጎረቤታችሁ ጾማችሁ ማደራችሁን እንኳን አያውቅም። ግን አላህ እንዴት ተሰቃይታችሁ በባዶ ሆዳችሁ እንደተኛችሁ ያውቃል። አዎ አላሁ ሱብሓነሁ ወተዓላ ግን ያውቃል። በደለኞች ይተኛሉ፣ ሀብታሞችም ይተኛሉ፣ ሌቦችም ይተኛሉ። ግን እናንተ እንደዛ ተኮራምታችሁ በባዶ ሆዳችሁ ስተኙ የሚያያችሁ ማን ይመስላችኋል? አላሁ ሱብሓነሁ ወተዓላ ነው እኮ። አብሽሩ፣ አላሁ ሱብሓነሁ ወተዓላ ጥያቄዎቻችሁን ይመልስላችኋል፣ እጥፍ ድርብ አድርጎም ይረዝቃችኋል። አዎ አላሁ ሱብሓነሁ ወተዓላ ከእናንተው ጋር ነው። በፍጹም አትዘኑ። መሪ ቃላችሁ መሆን ያለበት አላህ ከኛ ጋር ነው። ማወቅ ያለባችሁ ሚስጥር አላሁ ሱብሓነሁ ወተዓላ ሐዘንን የፈጠረው ያለ ምክንያት አይደለም፣ ከጀርባው ደስታ ስላለ ነው። በሽታንም የፈጠረው መድኃኒት ስላለው ነው። ድህነትንም የፈጠረው ሀብት እንዲመጣ ነው እኮ። ያማ ካልሆነ ጨለማ ለምን ተፈጠረ? ከጀርባው ወጋገኑ ቀን ስላለ አይደል? እናንተ ውድ እህት ወንድሞቼ ሆይ፣ የሀብታሞችን በር ለልመና ማንኳኳት የደከማችሁና ሰልችቷችሁ ተስፋን ቆርጣችሁ የተቀመጣችሁ፣ አላህ በየሁሉም ሌሊት ይጠራችኋል። ማን ነው የሚጠይቀኝ የሚለምነኝና የምሰጠው እያለ። በየቀኑ በእጃችሁ ይዛችሁት እየዞራችሁት ያለው የትምህርት ማስረጃችሁ፣ የሥራ ማፈላለጊያ ዶኩሜንቶቻችሁን ከቢሮ ወደ ቢሮ በማመላለስ የደከማችሁ ሁላ አላወቃችሁም እንጂ አላህ ይጠራችሁ ነው። ማን ነው የሚጠይቀኝ የሚለምነኝና የምሰጠው እያለ። ትክክለኛ አላህን የምትገዙ አማኝ ሙእሚን ከሆናችሁ አላሁ ሱብሓነሁ ወተዓላ በፍጹም ሕይወትን ከባድና ውስብስብ አያደርግባችሁም። ግን ሕይወትን በሂደትና በሚገባው መልኩ ሊያስተምራችሁ ስለሚፈልግ ነው። እስኪ አንድ ጥያቄ ላቅርብላችሁ። አባት ልጁን የሚመታው በጥላቻ ስሜት ወይስ ለልጁ መልካም በማሰብ በፍቅር ነው? አዎ በትክክል በፍቅር ስለሚወደው ነው አይደል? እናትም አባትም መምህርም ቢሆን ልጆችን የሚመቱት ለእነሱ መልካምና ጥሩ በማሰብ ነው። አላሁ ሱብሓነሁ ወተዓላ አጠቃላይ የዚህ ምድርና ሰማይ ፈጣሪም ሕይወትን እኛ ላይ ከባድ አያደርገውም ለእኛ ጥሩ በማሰብ ቢሆን እንጂ። አንዳንዴ አላሁ ሱብሓነሁ ወተዓላ በሕይወታችሁ ላይ ከባድ ሙሲባ አጋጥሟችሁ ዝም ይላችኋል አይደል? ያኔ የእሱ ፍጥረት ወደ ሆኑት የሰው ልጆች ለልመና ስትሄዱ ይመለከታችኋል። ከእከሌ ባለሀብት በር ተንበርክካችሁ ስታለቅሱ፣ ደግሞ ከእከሌ ቤት ከልመና ስትመለሱ ያያል። ይህን ሁሉ የተመለከተ ዝም ይላችኋል፣ ይለቃችኋል፣ የፈለጋችሁት ጋር እንድትሄዱ። ግን ሱብሓነላህ በስተመጨረሻም ከሁሉም ባለሀብቶችም ይሁን ሰዎች ቤት ለልመና ሂዳችሁ ሳይሳካላችሁ ስትመለሱ በደስታ ነው የሚጠባበቃችሁና የሚቀበላችሁ። አያችሁ፣ ዱንያን አጠቃላይ ለልመና ዞራችሁ በስተመጨረሻም ወደ አላህ ነው የምትመለሱት።